እውነት እንደ ሎሌ። ከዕለታት በአንድ ዕለት ደም በደመነበት በነውጠኛው ጊዜ የጎጃሙ መስፍን ራስ አዳልና የላስታው ጎበዜ ገብር አልገብርም ይዋጣልን ብለው ለመግደል ለመስለብ እጅግ የቋመጠ ሰራዊት መልምለው፣ ጠመንጃ ወልውለው፣ ሰይፋቸውን ስለው፣ ጨሬውን አሹለው፣ ዛቻ ተለዋውጠው፣ ለመተናነቂያ የማይቀንቆን ቆርጠው፣ ለፍልሚያ ለግልቢያ የተመቸ ስፍራ ድልድል ሜዳ መርጠው በተፋጠጡበት በውጊያ ዋዜማ አንድ ብልጥ ደብተራ ዜናውን የሰማ እንደ ባህታዊ ወይባ ዳባ ለብሶ የላስታው ጎበዜ ወደ ሰፈረበት ጋለበና ደርሶ፣ የእርሶ ሰራዊት ባዳል ጭፍራዎች ላይ እንደሚበረታ በሕልሜ አሳይቶኛል የአባቶቹ አምላክ ትናንትና ማታ ብሎ ተናገረ። ተናግሮም አልቀረ። ወደዚያኛው ጎራ ገስግሶ ሄደና፣ ጌታው ራስ አዳል ድል አድራጊው ጀግና፣ ሕልሜ ወለል አድርጎ እንደገለጠልኝ የነገው ድል ነሺ እርሶ ኖትና እኔን ነቢይ አድርጎ ለላከልሁ አምላክ ያቀርቡ ምስጋና። ይህንን የሰማ ጓደኛው ቢደንቀው እንዲህ ሲል ጠየቀው። ነገር እንደ ማብረድ፣ ሰላም እንደ ማውረድ፣ እንደ መገላገል ምን ይሉት ፈሊጥ ነው እሳትና ጭድን በተራ መሸንገል? በቃልህ ተማምኖ ታግሎ የተረታ የትገባ ይሆን እንደ ዘበትክበት የባነነ ለታ? ይህንን ወቀሳ አድምጦ ደብተራው ቃሉን አሰማምሮ መለሰ በተራው። በወትሮ ልማዱ ሰው መተራረዱ ፈጽሞ ባይቀርም አንዱ ተሸንፎ አንዱ እንደሚያሸንፍ አያጠራጥርም። ያሸነፈው መስፍን በትንቢቴ ታምኖ ደስ ብሎት ሲሾመኝ፣ የተሸነፈው ግን ያልሁትን አስቦ እኔን መቅጣት ቢመኝ ከምኞት ባለፈ ከቶ ምን ያመጣል? የተሸነፈ ሰው ስልጣኑን ያጣ ቀን ሁሉን ነገር ያጣል። በዚች እጉድ ምድር መሸነፍ ነው ወንጀል፣ ይህንን አውቃለሁ። የተረታ ድኩም ራሱን ሊያጥናና እውነት ያሸንፋል ሲለኝ ይስቃለሁ። ይልቅ አሸናፊው እውነትን ያበጃል በአምሳሉ ጠፍጥፎ፣ ሲሻው ያወርሳታል ለቀጣዩ ትውልድ በጽላት ላይ ጥፎ። ምድር ገበያ ናት። አንዱ የአንዱ ሸቀጥ፣ አንዱ የአንዱ አሞሌ። ሐቅም የላት አቅም ሆና ትኖራለች የአሸናፊው ሎሌ። የአዳም ልጆች ልብም ጠንሳሽ የሚጠብቅ የጠብ ድፍድፍ በርሚል፣ ግልብ ሰው ብቻ ነው ሰላምን በስብከት አሰፍናለሁ የሚል። አጉል ከምትለፋ በዚች የጠብ ዓለም ጠብን ልታስወግድ፣ ቂሎች ሲፋለሙ በደማቸው አትረፍ፣ ባጥንታቸው ነግድ።
የበእውቀቱ ስዩምን የማለዳ ድባብ ከተሰኘው አዲሱ የግጥም መድብል ላይ ነበር እውነት እንደ ሎሌ የተሰኘውን ግጥም ያካፈለን። ይህ አዲስ የግጥም መጽሐፍ ከወጣና ካነበብነው በኋላ ደግሞ ለቃለ ምልልስ ተመልሶ እንደምናገኘው ቃል ገብቶልናል። በእውቀቱ ስዩምን እናመሰግናለን።